ለመዳን ወሳኝ ካልሆኑ ክርክሮች ራቁ ወገኖች።
እኛ ድነናል ድነናል ምንድን ነው? መዳን process ነው፣ ወደፊት ነው የምታውቀው የሚሉ አስተማሪዎች አሉ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክ
ለመዳን ወሳኝ ካልሆኑ ክርክሮች ራቁ ወገኖች። ልንገራችሁ፣ ለመዳን ወሳኝ ካልሆኑ ጭቅጭቆች ራቁ። ጊዜያችሁን መፍጀት ነው። መጀመሪያ ዳኑ። መጀመሪያ ስለ ክርስቶስ ማንነት፣ ክርስቶስ ኢየሱስ ማን ነው የሚለውን በሕይወታችሁ መልሱ። ዋናው እሱ ነው። This is a very important question። ይሄ ነው። ስለ እግዚአብሔር፣ ስለ መላእክቱ፣ ስለ መንግሥተ ሰማያት፣ ስለ እናቱ፣ ስለ ክርስቶስ ምን ይመስላችኋል? ዋና ያልሆኑትን ዋና አድርገናል። Minor ላይ major አድርገናል። ዛሬ ልጠይቃችሁ፣ ዋና ምን ስለ ክርስቶስ ምን ይመስላችሁ ወገኖቼ? ይችን መመለስ ያርግላችሁ። የህይወትን ግራና ቀኝ የሚወስነው የዚህ ጥያቄ መልስ ነው።
እንደገና እድል ሰጥቶ
እኛ ድነናል ድነናል ምንድን ነው? መዳን process ነው፣ ወደፊት ነው የምታውቀው የሚሉ አስተማሪዎች አሉ። በኢየሱስ ብቻ የሚያምኑ ደግሞ no, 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 no፣ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ የመሰከርኩ ሰዓት በዛ ሰዓት ድኛለሁ። ወደፊት አልድንም፣ አሁን ድኛለሁ። እስቲ ወደፊት ነው ምድነው፣ መዳኔ ገና ነው፣ አልታወቀም፣ ወይ ገብርኤል ወይ ሚካኤል ነው የሚወስነው የምትሉ እጃችሁን አንሱ። እኔ ድኛለሁ፣ መዳኔን 100% እርግጠኛ ነኝ የምትሉ እጃችሁን አንሱ። የሚሰማው ብቻ ኢየሱስ ነው። እሱ አልፋና ኦሜጋ፣ ፊተኛና ኋለኛ፣ የመጀመሪያና የመጨረሻ፣ ስሙ ደግሞ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ የሕይወት ውሃ፣ የሕይወት እንጀራ ኢየሱስ። አሜን በሉ ባካችሁ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ ብዙ ጉድ አለ።
ያልዘራኸው አይበቅልም፣ የዘራኸው ግን አይቀርም። You have to be በጣም serious መሆን አለባችሁ። አካሄዳችሁን፣ አቋማችሁን፣ የምትኖሩለትን ጉዳይ በጣም ወስኑ። Determined የሆነ ክርስቲያን ዛሬ ምንም ልትሆን ትችላለህ። ነገስ በእግዚአብሔር ፊት ነጩ ዙፋን እኮ አለ። እግዚአብሔር ፊት እኮ ቆማለሁ። ነገር አውቃለሁ፣ ቀላል እንዳልሆነ እየነገርኳቸው ያለሁት ነገር ግን ህይወት ነው። መኖር አለብን እንደዚህ።
እግዚአብሔር ከቁጣው ተመለሰና ጸደቅን፣ ጸደቅን። በምን? በእምነት። ሌላስ? በክርስቶስ። አሳያችኋለሁ። አሁን ትላንትና የሆነ መድረክ ላይ ሳስተምር ትዝ ያለኝ፣ አንዳንድ ሰዎች ከውጭ ሀገር ሸሚዝ፣ ቲሸርት፣ suit፣ ጫማ ልከውላቸው ያውቃሉ። እንደዚህ እንደዚህ። በአብዛኛው ዋጋውን ቆርጠው ነው የሚልኩልን። ዋጋው አናቆም፣ ዋጋውን አናቆም፣ ይቆረጣል። እየገመትክ እንድትገረም ነው። እንደዛ እኮ ነው። እየገመትክ I don't know, I don't know። ይሄኔ 20 ብር ሊሆን ይችላል የገዛው። ይሄኔ እኮ 200 ብር እኮ አውጥቶ ሊሆን ይችላል፣ ውድ ነው አሉ እያለን እየገመትን በጥርጥር አመሰግናለሁ። ዋጋው ሳይገባን አመሰግናለሁ አመሰግናለሁ። መቼም እንደው ስንት እንደሆነ ባላውቅም ይላል ልባችን፣ ስንት እንደከፈለ ባላውቅም መቼም ውድ ከፍሎ ይሆናል እንድንባል ነው የምንልከው። ይሄን እርካሽም ሊሆን ይችላል፣ ሳናውቅ ነው የምናመሰግነው። እግዚአብሔር ሲያጸድቀን ዋጋውን ቆርጦ የላከ እንዳይመስላችሁ። ዋጋውን ቆርጦ እንዳናውቀው ሳይሆን ገብቶን አይተን አሰላስለን ዋጋው ምን እንደሆነ ገብቶን ነው የምናመሰግነው። ዋጋውን ላሳያችሁ። Price tag ኡ ይሄው፣ ይሄው price ኡ። ጸደቅን። አዎ፣ በምን? ይሄው ዋጋው። ስንት ብር? አረ ብር አይለካውም። ስንት ወርቅ? አረ ወርቅ አይለካውም። የተከፈለልን ብዙ ነው። ምን? ይሄው አነብላችኋለሁ። ይሄው በእምነት ደግሞስ በክርስቶስ ኢየሱስ።
በክርስቶስ ኢየሱስ። እንደገና ዝርዝሩ የተከፈለልን ዝርዝሩ፣ መዳን ውድ ነው የኔ ወንድም፣ መጽደቅ ውድ ነው የኔ ወንድም። ቁጥር 6፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። እንዴት ነው የጸደቅኩት? እግዚአብሔር ሊቆጣኝ ሲል ጣልቃ ገባለኝና እሱ ታየልኝ፣ በእኔ ቦታ ኢየሱስ ሆነልኝ። ስለ ኃጢአተኞች ክርስቶስ ሞቷልና፣ በመስቀል ላይ ተንጠልጥሏልና፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ደግሞስ ስለ ጻድቅ የሚሞት በጭንቅ ይገኝ ይሆናል፣ ስለ ቸር ሰው ደግሞ ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን እኛ ገና ኃጢአተኞች ሳለን፣ እኛ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅሩን ያስረዳል። የእግዚአብሔር ፍቅር በጫማ አይለካም። የእግዚአብሔር ፍቅር በልብስ አይለካም። የእግዚአብሔር ፍቅር በጤና አይለካም። የእግዚአብሔር ፍቅር በኪሳችን አይለካም። የእግዚአብሔር ፍቅር በምን ይለካል? ክርስቶስን ስለኛ ሰጥቷልና። Now ቁጥር 9 ተመልከቱ። ይልቅንስ እንግዲህ አሁን በደሙ አገኛችኋት። ስንት ተገዛን? በደሙ፣ በደሙ ከጸደቅን። በምን ጸደቅን? በደሙ ጸደቅን። ከእርሱ ቆይ ያወራኋችሁ ሁሉ ባጭሩ፣ በእርሱ ከቁጣው እንድናለን። ጽድቅ ይባላል። ከቁጣው እንድናለን። በምን? በደሙ። ኢየሱስ የእግዚአብሔርን ቁጣ ወሰደልኝ። በቀራንዮ መስቀል ላይ የሁላችንን በደል በእርሱ ላይ አኖረው። ኢሳይያስ እንደተናገረ የኔን የእናንተን ወንጀል በእሱ ላይ አረገውና የሚቀጣበት ቦታ አገኘ። ተሰብስቦ አገኘው። ተሰብስቦ ሲያገኘው በልጁ በደሙ እኛ ጸደቅን። ቁጣው ከኛ ተመለሰ። ከቁጣው እንድናለን። ከቁጣው እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን አገኘን። እንዴ ምስጋና እኛ እንለመናለን? አረ በፍጹም፣ አረ በፍጹም። ምስጋና አቁም ተብለን ነው መለመን ያለብን። መዝሙር ቀንስ አልበዛም ወይ ነው መባል ያለብን። ለምን? እኛ እኮ እግዚአብሔር የተቆጣን ነበርን። ደሙን ከፍሎ፣ price ኡ ደሙን ከፍሎ፣ ልጁን ከፍሎ በመስቀል ላይ አውሎ ነፃ አወጣንና አጸደቀን። እግዚአብሔር በክርስቶስ ኢየሱስ አጸደቀን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር።